ጄላ ጣልቃ አትግቢብን። እኔና አብዱረህማን ስልኬን ምን ብዬ save እንዳደረግኩት ነግሬሃለሁ። ወንድሜ ብዬ ነው ማውራ ከዚህ በፊት አይደለም። ማንንም ስልኬ ላይ ወንድሜ ብዬ save አላረኩም። ወንድሞች አሉኝ፣ አንዳቸውም ወንድሜ ብዬ save ያደረግኳቸው የሉም። ለምን ትወጣለህ? አውራኝ። እሷ ልታስተዋውቀን አይገባም። እኔና አንተን ቁጭ ብለን እናውራ፣ እንነጋገር። እየተባለ ያለው ነገር እስልምናን አላውቅም። እሱ ከዚህ በፊት ሰልሜም አላውቅም፣ ሰልሜ አላውቅም፣ ሻሃዳ ይዤ አላውቅም ብሎ ከነ በክርስትና መሀላ ምለህ አረጋግጦልናል እያሉኝ ነው። እኔ ደግሞ አብሬው ኖር ያለው፣ አብሬው ኖር ያለው እኔ ቤት ነበረ፣ እኔ ሱቅ ነበረ። መጀመሪያ አካባቢ ሱቅ ቁጭ አድርጌ ነሽ ካርቶን አንጥፌ ነው ያስቀራውክ አንተን ማለት ነው። ካርቶን አንጥፌ እንዳትሳቀቅ ብዬ ደግሞ የጓደኛን አንድ class ኖረህ ባህር ድንጋይ ነው የኖርከው። ከዛ መጨረሻ ላይ መለያየታችን የኔና የአንተ መለያየት ትክክል አልሆነም። አስከፍተኸኛል። ብታስከፋኝም ግን ዋናውን ነገር እኔ ከአንተ እንዳይጠፋ የምፈልገው እስልምናውን ነው። ቁስ ቀላል ነገር ነው፣ ጠፊ ነው። ቁስ ቢጠፋ ቁስ ይተካል። ነገር ግን የማይተካው ያንተ የእምነት መበላሸት ነው። መልሰህ ወደ ኩፍር ስትወድቅ ትልቁ ኪሳራ እሱ ነው። ከዚህ በፊትም ነግሬሃለሁ። ብዙ ወቀሳ፣ የቁስ ወቀሳዎች መጥቶብኛል። ያንተ ማለት ነው። የንብረት ወቀሳ መጥቷል። የኔ ወቀሳ የእምነቱ ወቀሳ ስለሆነ ምንም አይነት ወቀሳ ቢቀርብ አላስተናግደውም ከአንተ እምነት በፊት ማለት ነው። ስለዚህ አሁን እምነትህ ላይ ነህ አይደለህም? ይሄን ነገር አረጋግጠልኝ። እምነትህ ላይ ነህ አይደለህም? እስልምና ላይ ነህ አይደለህም? በአሁን ሰዓት ጣልቃ አትግቡብኝ። ሌሎቻችሁ አንዳችሁም እሱ መልስ ብቻ ስጠኝ። እንደ እስልምና ይሄ ተወቁፍ ራሱ ማለት ነው መልስ አለመስጠት ለመስጠት ማመንታት በራሱ እኮ አክፋሪ ነው ታውቃለህ።
መልስ አሁን ለጥያቄዎት መልስ ልስጥ። ለጥያቄዎት መልስ ልስጥ። እኔ በመሰረቱ ሙስሊም ነኝ ክርስቲያን ነኝ ማለት ግዴታ የለብኝም። ተረዳችሁ? እዚህ ፖለቲካ እየተሰራብኝ ነው ብያችኋለሁኝ አይደለ? ብያችኋለሁኝ። አሁን እናንተ አዲስ ጥያቄ አይደለም ያነሳችሁት። ከዚህ በፊት ነፍ ጥያቄ ተነስቷል። አንዴ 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 አንዴ።
በሙስሊምነት የተዋወቅካቸው ሰዎች አሉ፣ በክርስትና የተዋወቅካቸው ሰዎች አሉ። ሙስሊም ነኝ ካልክ
ሁለቱም እኮ guys ኡስታዝ፣ ሁለቱም እኮ ከእኔ ጋር አይደሉም። እኔ እኮ ከሁለቱም ጋር አይደሉም። እኔ የሰዎችን እንትን አልፈልግም። ቆይ ቆይ ቆይ፣ አንዴ አንዴ ልጨርስ። የሰዎችን እንትን አልፈልግም።
የማይጠበቅ ነገራቶችን አድርጎ ነው የወጣው ይሄ ልጅ ማለት ነው። ማንኛውም እስቲ ይኸው ሁለቱም ስልክ አብዱራህማን 1ና አብዱራህማን 2 እንደ ወደ እስቲ ካነሳልኝ ስልኩ ላይ እንገባ እና እንትኖቹ እንደልቷቸዋል። የሚገርማችሁ ነገር ያወራ ነው እንደልቶታል። እስቲ እንደውልለት።
ቴሌፎኑ ለጊዜው ጥሪ አይቀበልም።
አሁን ዘግቶታል። ከዛ ወደዚህ
አሁን ያወራችበት የለም እንዴ?
ቆይ ሁለተኛው ስልክ ላይ ደውዬለታለሁ። ሁለተኛው ስልክ ነው ያነሳልኝ። ያው እንግዲህ እንደምታዩት አሰላሙ አለይኩም ስለው ወአለይኩም ሰላም አለኝ። ቪዲዮ record እያደረገ አህለን
Hello.
Hello።
አቤት።
አብዱራህማን አብዱላ ነኝ።
አንተ ስህተት ሰራህ። ፈጣሪ ምስክሬ ነው። በጣም ተሳሳትክ።
ምንም አልተሳሳትኩም። አንተ ሰለምቴ ነኝ ብለህ እዛ ጋር እንደዛ ስታደርግ ነበር። አሁን እንደገና ወደ ክርስትና ትመለሳለህ። እዛ ጋር የማይሆን ነገር ታደርጋለህ።
ይኸው ተሳሳትክ። ሲጀምር በስህተት ለሁሉም ነገር ስማ፣ ምንም ሳታስተውል ነው ያደረግከው። አሁን እንግዲህ ለሚበላሸው ነገር ሙሉ በሙሉ እኔ ተጠያቂ አይደለሁም። እሱ ወንድምዬ
አይመለከተኝም። ሲጀመር አንተ እኮ አንዴ እኮ ወጥተሃል። በእግዚአብሔር እያልክ ትላለህ፣ ምን ትላለህ፣ የማትምለው ነገር የለም። ከእስልምና ወጥተሃል አንዴ። ለምን ግን እንደዛ ማጭበርበር አስፈለገ? ለምን ሙስሊም ነኝ እያልክ ምናምን እያልክ እዛ ጋር መጥተህ ፕሮፓጋንዳ ለምን ትሰራለህ? ለምን የሰለምከው እኮ ማለት ነው ድህነትን ፈልገህ ነው መሰለኝ አይደል? አንብቤ አውቄ ነው ብለህ ነበረ ከካፊሮች ጋር ስትወያይ፣ ከክርስቲያኖች ጋር ስትወያይ ነበረ።
ለማንኛውም አንተና እኔ መግባባት አንችልም። ለማንኛውም ስህተት ሰራህ። አየህ፣ ምንም ሳታስብ፣ ምንም ሳታስተውል፣ ምንም እንትን ሳትል ሳታጣራ ከበጣረክ እዛ ወጥተህ አሁን ደግሞ እኔ ምንም የለሁበትም በነገራችን ላይ ማለት ነው። አንተ ስላወራኸው ነገር እኔ አይገባኝም፣ አይመለከተኝም። አንተ ራስህ እንዳወራኸው ራስህ ተወጣው።
ምን ማለት ነው? ምን ማለት ነው? ምን ማለት ነው?
ስማ፣ ያወራኸው አይደለ የሆነ ነገር ያለው ሳታጣራ ገብተህ አውርተሃል አይደለ?
ምንድነው? ምን አገባኝ እኔ?
የፈለግከውን ነገር የ social media ነው። ተረዳኸኝ?
እሺ።
Social media ላይ ነው ገብተህ ያወራኸው።
ለምን አሁን ከእስልምና ወጥተህ ነው? ከእስልምና ወጥተህ ነው? ከእስልምና ወጥተህ ነው አሁን?
እኔን አይመለከተኝም።
ከእስልምና ወጥተህ ነው አሁን አንተ እዛ ጋር በማርያም ምናምን እያልክ የምትለው?
ስላወራኸው ነገር ምንም ሳታውቅ ሳታረጋግጥ እኔንም ሳትጠይቅ
ሲጀመር አንተ አስመሳይ ነህ፣ ልንገርህ፣ አስመሳይ ነህ።
እሺ ተወጣው፣ ደስ እንዳለህ በቃ።
ይሄን ራሱ record አድርጌሃለሁ። ይሄንን ራሱ ስልክ ማውራት record አድርጌሃለሁ ለማስረጃ።
ችግር የለውም፣ እንደፈለግክ አድርገው።
ማትረባ ነህ። ለማንኛውም አላህ ሂዳያ ይስጥህ።
እሺ ወንድሜ።
አያችሁ እንግዲህ እንደሰማ ስልኩን ሰጣችኋለሁ ከፈለጋችሁ ያዙ።